የእግዚአብሔር ስም የተባረከ ይሁን። ጌታን እጅግ አድርገን እናመሰግናለን። ዛሬ ደግሞ ለየት ባለ ፕሮግራም ነው ወደ እናንተ የመጣ ነው። ጌታን እጅግ አድርገን እናመሰግናለን። ክርስትናና ህብረተሰብ በሚል ርዕስ ነው ዛሬ ምን ትልቁ ፕሮግራማችን እና ግን ከኛ ጋራ ክርስቲያን የሆኑ ባለሙያዎች አሉ። ከነሱ ጋር የምንወያይበት አንዳንድ ነገሮችን የምናነሳበት ጊዜ ነው የሚሆነው እና ጌታን እጅግ አድርገን እናመሰግናለን። ቀጥታ ወደ አምልኮ ወስዳችኋለሁ። ወንድማችን ሲሳይ በጸሎትም ይመራናል፣ ከዛም ደግሞ ያስመልከናል። ጌታ ይባርካችሁ። ሲሳይ ቀጥል። ጌታ ይባርክ።
ክብር ለኢየሱስ ይሁን። በመጀመሪያ ዶክተር አማኑኤል፣ ዶክተር ማዕረግ እንኳን በሰላም ወደ ደውል ሚዲያ መጣችሁ ማለት እወዳለሁ። ክብር ለኢየሱስ ይሁን። እንግዲህ ዛሬ ደግሞ ጌታ አምላካችንን በዚህ ሚዲያ ላይ አብረን ጌታን እናመልክና ወደ ቀጣዩ ነገር እናልፋለን። ክብር ለኢየሱስ ይሁን። አንድ የእግዚአብሔር ቃል መዝሙር 34 ላይ ዳዊት እንዲህ ብሎ የዘመረውን ቃል እናነብና አብረን ጌታ እናመልካለን። ምንድን ነው የሚለው? መዝሙር 34 ቁጥር 1 ላይ እግዚአብሔርን ሁል ጊዜ እባርከዋለሁ ምስጋናም ዘውትር ባፌ ነው ይላል ዳዊትና እግዚአብሔርን በሁሉ ነገር ልናመሰግነው ይገባል። በከፍታ ልናመሰግነው፣ በዝቅታ ልናመሰግነው እንደሚገባን ዳዊት ይናገራል። ጌታን አብረን እናመልከዋለን። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ ሃሌሉያ። ጌታን እስቲ እናከብረዋለን በዚህ ማለዳ። ሃሌሉያ። እናመሰግንሃለን ኢየሱስ። ሃሌሉያ። እግዚአብሔርን ሁል ጊዜ ባርከዋለሁ፣ ምስጋናም ዘውትር ባፌ ነው አለ። ሃሌሉያ። በከፍታ ቢሆን በዝቅታ ቢሆን እግዚአብሔርን ከፍ እያደረግን ሃሌሉያ። ብዙ ምስጋና ብዙ ዝማሬ ወደ ማደሪያህ ይዤ እመጣለሁ፣ አምላክ ነህና ስለሚገባ። ብዙ ምስጋና ብዙ ዝማሬ ወደ ማደሪያህ ይዤ እመጣለሁ፣ አምላክ ነህና ስለሚገባ። አንተ አመልክሃለሁ፣ አንተ አመልክሃለሁ፣ አንተ አመልክሃለሁ፣ አንተ አመልክሃለሁ። እንዳንተ ታማኝ አምላክ ማነው? እንዳንተ ታማኝ አምላክ ማነው? በብዙ ምስጋና እገባለሁ፣ ፊትህ እገባለሁ፣ በብዙ ዝማሬ እመጣለሁ፣ ከፍ አደርግሃለሁ። ብዙ ምስጋና ብዙ ዝማሬ ወደ ማደሪያህ ይዤ እመጣለሁ፣ አምላክ ነህና ስለሚገባ። ምስጋና የሚሰዋ ለሚያከብርህ ባንተ ደስ የሚለው ከኔ ጋር ከፍ ከፍ ያርግህ። በአማረ መዝሙር በአማረ ምስጋና ብዙ ዝማሬ ወደ ማደሪያ ይዤ እመጣለሁ አምላክ ነህና ስለሚገባ ሃሌሉያ እናመልክሃለን፣ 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 እናመልክሃለን። ተሞኝተን አይደለም ምናመልክ ኢየሱስ ኢየሱስ የምንል ኧረ እኛስ ገብቶን አንድ ፍቅር ልንለያችን ከእቅፍ እናመልክሃለን። ሃሌሉያ እናመልክሃለን ኢየሱስ እናመልክሃለን፣ እናመልክሃለን፣ ኦ እናመልክሃለን የኛ ጌታ እናመልክሃለን፣ እናመልክሃለን ኢየሱስ እናመልክሃለን፣ እናመልክሃለን፣ እናመልክሃለን። እስቲ እንደዚህ እንበለው፣ ሃሌሉያ። ተሞኝቼ አይደለም የማመልክ ኢየሱስ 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 ሁሌም ብል ኧረ እኔ ገብቶኝ ነው፣ ኧረ እኔስ ገብቶኝ ነው አንድ ፍቅር ልርቅን ያልችልም ከእቅፍ እናመልክሃለን፣ እናመልክሃለን፣ እናመልክሃለን። ኦ ተመስገን ኢየሱስ፣ ሃሌሉያ። እናመሰግናለን። በዘመናችን ሁሉ እናመልክሃለን ጌታ ሆይ፣ አንተን የሚመስል አምላክ የለምና ጌታ ሆይ እናመልክሃለን። ከፍ ከፍ በል። ክብር በሰማይና በምድር እግዚአብሔር ሆይ ላንተ ይሁን። የጠበቅከን፣ የወደድከን፣ ከፍ ያደረግከን፣ በልጅ የባረከን እግዚአብሔር ሆይ ተባረክ። አሁንም በቀረው ጊዜያችን ጌታ መንፈስ ቅዱስ ሆይ በክብርህ እለፍ፣ በሞገስህ እለፍ። እናመሰግንሃለን ጌታ ሆይ ከፍ በል። ክብር ሁሉ በሰማይና በምድር ላንተ ይሁን። በኢየሱስ ክርስቶስ ስም ጸለይኩኝ።
አሜን።
ሃሌሉያ።
እሺ፣ የእግዚአብሔር ስም የተባረከ ይሁን። ጌታን እጅግ አድርገን እናመሰግናለን። ሲሳይ እግዚአብሔር ይባርክህ። ጌታን እጅግ አድርገን እናመሰግናለን። ቀጥታ ወደ ፕሮግራማችን እንሄዳለን እና እግዚአብሔር ስም የተባረከ ይሁን። እንኳን ደህና መጣችሁ ዶክተር ማዕረግ እና ዶክተር አማኑኤል። እንግዲህ እግዚአብሔር እጅግ አድርገን እናመሰግናለን። እንደገና ደግሞ ዛሬ ከእነሱ ጋራ በሚኖረን ቆይታ እንደ ክርስቲያኖች ማሰብ የሚገባን ደግሞ ማድረግ የሚገባን ነገር እንማራለን ብዬ አስባለሁ። የእግዚአብሔር ስም እጅግ የተባረከ ይሁን። ከዛ በፊት ግን ራሳቸውን እንዲያስተዋውቁን እና በየትኛው ሙያ ላይ እንዳሉ ራሳቸውንም ደግሞ ቤተሰባቸውንም ጭምር እንዲያስተዋውቁን እጋብዛቸዋለሁ። ከዶክተር ማዕረግ እንጀምር። እግዚአብሔር ይባርክህ ዶክተር።
እሺ፣ ይህንን እድል ስለሰጣችሁን እጅግ አድርገን እናመሰግናለን። ያው ስሜን ጠቅሰዋል። ማዕረግ ታፈረ ነው የምባለው። አሁን ካናዳ ነው የምንኖረው። የምሰራው ደግሞ ከ World Vision ጋር ነው። በሙያዬ environmental management ነው ያጠናሁት። ከዚህ በተጨማሪ ደግሞ በስራ ምክንያት ሱዳን አንድ 5 ዓመት ኖሬያለሁ እና አባይን በተመለከተ በሙያዬ ብቻ ሳይሆን ከሌላ ሀገር ሆኜ ውሃውን ጠጥቼ አይቼዋለሁ። የነበረውንም የፖለቲካ ሁኔታ እገነዘባለሁ። ግድቡ መሰራት ሲጀምርም ሱዳን ስለነበርኩ የእዛ አካባቢ ስሜት እና ከዛ በኋላ የሆነውን ሁሉ ለመከታተል እሞክራለሁ እና ይህንን እድል ስለሰጣችሁኝ እጅግ አድርጌ አመሰግናለሁ።
የእግዚአብሔር ስም የተባረከ ይሁን። ጌታን እጅግ አድርገን እናመሰግናለን። ዶክተር አማኑኤል።
Thank you ፓስተር ስለ እድሉ። ስሜ እንግዲህ በአገር ቤቱ አጠራር በአባት ስም ሲጠራ አማኑኤል አዲሱ ነው የምባለው። እዚህ እንግዲህ ወደ North America ሲመጣ ያው family name መስጠት ስላለብን እንግዲህ በአያት ነው ምናልባት ብዙዎቻችሁ የምታውቁኝ አማኑኤል ግዴቦ ነው የምባለው። ሕክምና ነው ያጠናሁት ሀገር ቤት እና የህብረተሰብ ጤና ማስተርስ በህብረተሰብ ጤና ነው የሰራሁት።
ድምፅህን ትንሽ
ይሰማል?
ይሰማል። አዎ ጥሩ ነው፣ ግን ይሰማል።
Okay፣ ትንሽ ጠጋ ልበል፣ ምናልባት ራቅ ብዬ እንደሆን። እዚህ ካናዳ ከመጣው ትንሽ 10 ዓመት አልፎኛል። ስለዚህ ያው ትንሽ ካናዳዊ ሆኛለሁኝ አሁን ማለት ነው።
የእግዚአብሔር ስም የተባረከ ይሁን። ጌታን እጅግ አድርገን እናመሰግናለን። ያ እንግዲህ እነዚህ ሰዎች በቅርብ አብሬያቸው የማውቃቸው በጣም በብዙ ነገር አብረን ያሳለፍን ሰዎች ናቸውና እጅግ አድርጌ እግዚአብሔርን ስለነሱ አመሰግናለሁ። እና ዛሬ በተለያየ ሙያ ላይ የተሰማሩ ሰዎች ናቸው። ሁለቱም እንደተናገሩት ራሳቸውንም ሲያስተዋውቁ ዛሬም የሚናገሩበት ርዕስ የተለያየ ቢሆንም ግን ሁላችንም እንደ ክርስቲያን ደግሞ የሚመለከተን ስለሆነ በተለይም አሁን ዛሬ የምናነሳው ሁለት topic ነው። የመጀመሪያው ትልቁ ነገር አባይ ነው። አባይ እና በተለይ ደግሞ አባይ ለኔና ለእናንተ ምንድን ነው? ብዙ ጊዜ አባይ በኢትዮጵያውያን አካባቢ ብዙ ጊዜ politicize ሲደረግ ነው የምናውቀው እና ነገር ግን እኛ ከዚህ ባለፈ መልኩ አባይ ለኔና ለእናንተ ምንድን ነው? አባይ እኔ እንደሚገባኝ ከሆነ፣ አባይ ለኔ እንደሚገባኝ ከሆነ የህልውና ጉዳይ ነው። የኢትዮጵያውያን የህልውና ጉዳይ። ምክንያቱም የምናውቀው ነው ያለው ኢትዮጵያ ውስጥ ያለውን ድህነት፣ ያለውን ጉስቁልና፣ ያለውን እና ከዚህ አንጻር ጠቀሜታው ምንድን ነው ነው። ይሄ የእንትን ጉዳይ አይደለም። አሁን ቅድም እንዳነሳሁት የፖለቲካ ጉዳይ አይደለም እና እግዚአብሔርን እጅግ አድርገን እናመሰግናለን። በዚህ ጉዳይ ላይ እንግዲህ ባለሙያዎቹ የሚናገሩት ነገር አላቸው። ቀጥታ ወደዛ ሀሳብ እንሄድና ግን በሚቀጥለው ርዕስ ላይ ደግሞ አሁን በኢትዮጵያ በተለይም ደግሞ የኮሮና ቫይረስ በጣም በሚያስፈራ አይነት ሁኔታ እየጨመረ ያለበት ጊዜ ነው። እንደውም እኔ እንደሰማሁት ኢትዮጵያ ካሉት ሪፖርተሮቻችን እንደሰማሁት በጣም የሚያሳዝን ሁኔታ እውነት አይመስለንም ነበረ ነው ያሉት። የሚገርም ወጣቶች በጣም በሚያሳዝን ሁኔታ የሚገርማችሁ ነገር ወጣት ልጆች እየታመሙ ናቸው። እና የሚገርመው ነገር እውነት አልመስል አጀማመሩ ላይ ጥሩ ነበረ፣ ግን ደግሞ አሁን ሰው ጥንቃቄውን በጣም ቀንሷል። እና ከካናዳ ተሞክሮ ዶክተር አማኑኤል በዚህ ጉዳይ ላይ አንዳንድ ምክር ይሰጠናል እንደ ባለሙያ። ስለዚህ ጌታን እጅግ አድርገን እናመሰግናለን። ቀጥታ ወደ ዶክተር ማዕረግ ልውሰዳችሁና ዶክተር ማዕረግ እንግዲህ አባይ ሲባል እንደው ለኢትዮጵያውያን ምንድን ነው?
ያንን መልስ በቀጥታ ከመመለስ በፊት ግን ትንሽ እንደ መነሻ ሀሳብ መስጠት ያስፈልጋል ይመስለኛል። ምክንያቱም እኛ አባይ የምንለው ሱዳንና ግብፅ አባይ አይሉትም፣ ናይል ነው የሚባለው። አባይና ናይል ደግሞ ፈጽሞ የተለያዩ ናቸው። ማለት አሁን እኛ አባይ የምንለው ከጣና የሚነሳው ሲሆን ናይል ደግሞ ሌሎች tributary ዎች ወይም ደግሞ contribute የሚያደርጉ አሉ። ስለዚህ ፖለቲካው የሚወሳሰበው ናይል በሚለው ስለሆነ ሰፋ አድርገን ለማየት እንዲመቸን እንደ background እንዲሆነን መነሻ እንዲሆነን አንዳንድ ሀሳቦች አቀርባለሁ። እንዳልከው ብዙ ጊዜ ስለ አባይ ሲነሳ ፖለቲካው ነው የሚነገረው በአንድ በኩል፣ በሌላ መልኩ ደግሞ የቴክኒክ ሰዎች ሲገልጹት በጣም ያወሳስቡትና ለተራው ሰው የማይገባ ይሆናል። ስለዚህ ዛሬ ማድረግ የምፈልገው እንደው ቀለል ባለ መልኩ ምን ማለት ነው ይሄ የአባይ አካባቢ ፖለቲካው በጣም በከፍተኛ ደረጃ የሚያጦዘው፣ አንዳንድ ጊዜ ደግሞ የሚቀዘቅዘው ምን ስለሆነ ነው፣ የ sensitivity ው የት ጋ ነው ያለው የሚለው ለማየት እንዲመቸን እንደ መነሻ ሀሳብ ላቅርብ። ምናልባት screen ኑ የሚታይ ከሆነ share በማድረግም ልሞክር፣ የተወሰነ ለመነጋገሪያ እንዲሆን ያነሳኋቸው ነጥቦች ስላሉ እስቲ እሱን ልሞክረው፣ ከሰራ እሱን ልሞክረውና
ይሰራል። Host አረግህና ከዛ በኋላ እንመልሰዋለን ወደ እኔ።
እሺ።
Yeah፣ አሁን ትችላለህ።
እስኪ የሚታያችሁ ከሆነ ንገሩኝ። እንግዲህ share የመጣ ነገር አለ?
እየመጣ ነው።
Okay፣ እንግዲህ በኢትዮጵያና በግብፅ መካከል ላድርገው። እንግዲህ የፖለቲካ ጡዘት በሁለቱ መካከል ስላለ ነው እንጂ ናይል የሚባለው ወንዝ 11 ሀገሮችን የሚያካልል ነው። ስለዚህ እስቲ እሱን ልዩነት በመለየት ልጀምር። አባይ የሚባለው ለእኛ ከጣና የሚነሳውና አሁን ግድቡ እየተሰራበት ያለው ነው። በናይል የሚባለው ግን እጅግ በጣም የሰፋ 11 ሀገሮች የሚጨምር፣ ከኢትዮጵያም ከአባይ ውጭ ሌሎች ወንዞች አሉበት። ስለዚህ ይሄ ሁሉ ውሃ ተጠረቃቅሞ አብዛኞቹ ሱዳን ውስጥ ነው የሚገናኙት። ሱዳን ከተገናኙ በኋላ አንድ ላይ ሆነው ሲሄዱ ነው ለግብፅ ናይል የሚባለው። ለምሳሌ ተከዜን ወንዝ በሰሜን በኩል አለ። በኤርትራና በኢትዮጵያ በኩል ድንበር ላይ ያለ ወንዝ ነው። ወደ ሱዳን ሲገባ አትባራ ይባላል። እሱ ሱዳን ውስጥ ከገባ በኋላ ነው የሚቀላቀለው። ሌላ ወለጋ አካባቢ ያቡስ የሚባል ወንዝ አለ። ትልልቆችን ነው እየጠቀስኩ ያለው፣ ትንንሾችም አሉ። ያቡስ ሱዳን ከገባ በኋላ ነው ወደ አባይ የሚቀላቀለው። በጋምቤላ ደግሞ ባሮ የሚባል ወንዝ እናውቃለን። እሱ ወደ ነጭ አባይ ነው የሚቀላቀለው። ከነጭ አባይ ጋራ ከደቡብ ሱዳን የሚመጣው ነጭ አባይ ጋር ተቀላቅሎ ካርቱም ላይ ሲገናኙ ሁለቱም ብሉ ናይል እና ነጭ አባይና ጥቁር አባይ ተብለው የሚጠቀሱ ናቸው። በአጠቃላይ 11 ሀገር contribute የሚያደርግ ቢሆንም ኢትዮጵያ ግን 86 ከመቶውን contribute የምታደርገው ሀገር ነች። አብዛኛው እኛ አባይ ከምንለው ወንዝ የሚሄድ ነው። ግን ሌሎችም ጭምር ቅድም የጠቀስኳቸው ወንዞችም ጭምር ጨምሮ 86% የሚሆነውን የውሃ መጠን የምታዋጣ ሀገር ነች። እንግዲህ 14% ነው ማለት ነው ሌሎቹ 10 ሀገሮች የሚያዋጡት። በቆዳ ስፋት አንጻር የኢትዮጵያ 17% የሚሆነውን የቆዳ ስፋት ለአባይ የሚገብር አካባቢ ነው። አፈሩንም ውሃውንም 17% ማለት የኢትዮጵያ አንድ አምስተኛ ግዛት የአባይ ገባሪ ነው። ወይም ደግሞ አሁን ናይል የምንለውን በሰፋ መልኩ ማለት ነው የሚገብር ነው። ሌሎቹ አስተዋጽኦ የሚያደርጉት የተቀረውን 14% ነው። ግብፅ ግን በተለይ ዚሮ ነው contribute የምታደርገው። ዝናብ የላትም፣ ወደዚህኛው የሚገቡ ወንዞችም የሏትም። ነገር ግን 95% የውሃ መጠኗ ከአባይ ነው የምታገኘው። 5% ከጉድጓድ፣ አንዳንዶቹ ደግሞ በሜዲትራኒያን ባህር አካባቢ ያሉ ከተሞች አሉ ከሜዲትራኒያን የሚጠቀሙ። 95% ምንም አስተዋጽኦ ሳታደርግ 95% ተጠቃሚ ነች። ኢኮኖሚያቸውን ብታዩ አሁን እንትኑ ስለማይፈቅድ ነው እንጂ ካይሮ ብላችሁ ጉግል ብታደርጉና የካይሮን ከተማ ብትመለከቱ ሁሉም ነገራቸው ናይል ላይ ነው ያለው። ቱሪዝማቸው፣ ሆቴላቸው፣ ኢኮኖሚያቸው፣ ንግዳቸው፣ ሁሉም ነገር የተሳሰረው ከዚህ ወንዝ ጋር ነው።
99% የግብፅ ህዝብ የሚኖረው ወደ አባይ ተጠግቶ ነው፣ ሌላው ምድረ በዳ ስለሆነ። ይህን ምለው ለምንድን ነው? ለግብፅና ለኢትዮጵያ አባይ ማለት ወይ ናይል ማለት ምን ማለት እንደሆነ እንዲገባን ነው። ግብጾች ስለዚህ ጉዳይ ሲነሳ በጣም nervous የሚያደርጋቸው ሁሉም ነገራቸው እዚህ ላይ depend ስለሚያደርግ ነው። ስለዚህ በአንድ በኩል አንፈርድባቸውም ለማለት ነው። የግብፅ ምድር በጣም ለጥ ያለ ሜዳ ከመሆኑ የተነሳ የአባይን ውሃ ቦይ እየቀደዱ ወደ ፈለጉበት አቅጣጫ መውሰድ ይችላል። ለዚህም ነው እርሻቸው እዛ ላይ የተመሰረተው። Whereas ኢትዮጵያ ደግሞ topography ያው በጣም ከፍና ዝቅ ያለ ከመሆኑ የተነሳ፣ ተራራማ ከመሆኑ የተነሳ የኢትዮጵያ 12 የሚሆኑ ትልልቅ ወንዞች ወደ ጎረቤት ሀገር ነው የሚፈሱት። ኢትዮጵያ ከፍ ያለች ስለሆነች በሁሉም አቅጣጫ ብትወስዱ በደቡብም፣ በምስራቅም፣ በምዕራብም ሁሉም ወደ ውጭ ነው የሚፈሱት። አዋሽ ብቻ ነው ኢትዮጵያ ውስጥ ወደ ጅቡቲ ሳይደርስ አሸዋ ውስጥ የሚቀረው። ሌሎቹ ግን ወደ ውጭ ነው የሚፈሱት። ሌላው የ settlement ወይም የአቀማመጥ ሁኔታ ነው። ግብፅ እንዳልኳችሁ ከተሞቻቸውና አብዛኞቹ የተመሰረቱት በዚህ ወንዝ ዙሪያ ላይ ነው ያሉት። 5000 ዓመት ድረስ የሚሄድ civilization ም የተመሰረተው በዚህ ላይ ነው። ድሮ ድሮ አባይ ከላይ ከፍተኛ ዝናብ ስለሚኖር ወንዙን አፍርሶ ሄዶ flood ያደርግላቸዋል። እሱን እየተጠቀሙ ነበር የሚያርሱት። ኋላ ቴክኖሎጂ እየታወቀ ሲመጣ፣ በተለይ ካለፈው 3000 እና 2000 ዓመት አካባቢ ጀምሮ ግን ስርዓት ያለው irrigation system አርገው እርሻቸውና ኢኮኖሚያቸው እዛ ላይ ነው የተመሰረተው። እንግሊዝ መጥታ ግብፅ ቅኝ ግዛት ስትይዝም ይሄኛውን ሰፊ መሬት exploit ለማድረግ ነበረ። የኛ ግን በውሃ ዙሪያ የተሰራ ከተማ እንኳን የለንም። አብዛኞቹ ከተሞቻችን ለወታደራዊ ስትራቴጂ ተብለው ከፍተኛ ቦታ ላይ ነው የተሰሩት። በጣም ጥቂት ሊባሉ የሚችሉ ከተሞች ናቸው በውሃ ዙሪያ ያላቸው። ስለዚህ በአስተሳሰብ ደረጃ እንኳን በአሰፋፈርም ጭምር የተለያየ አመለካከት ነው ያለ። ባህር ዳር፣ ሐዋሳና ዝዋይ ብቻ ናቸው ወንዝ አካባቢ ያሉ ከተሞቻችን። ሌሎቹ ከወንዝ ርቀው ነው የሚገኙት። ከዚህም የተነሳ ወንዞቻችንን በተገቢው ለመጠቀም ስንቸገር ኖረናል። የኢኮኖሚ capacity ም ያየን እንደሆነ ግብፅ ከቅኝ ግዛትም ጀምሮ እንግሊዞች ወደ ማንቸስተር የቴክስታይል ፋብሪካ የሚወስዱት ጥጥ ያመርቱ የነበሩት አንድም ግብፅ ሌላም ደግሞ ህንድ ነበረ። እነዚህ ደግሞ የነሱ ቅኝ ግዛቶች ስለነበሩ ይህን አካባቢ በጣም አስፍተውታል። ኋላ እንደምናየውም በ1929 እና በ1959 በፈረንጆች አቆጣጠር በተደረጉ ስምምነቶች ለግብፅ ከፍተኛ ድርሻ ሰጥተው ነው ፊርማው የተጠናቀቀው። ለሱዳን በጣም ትንሽ፣ ለግብፅ ደግሞ በጣም ትልቅ፣ ምክንያቱም interest ስለነበራቸው። ስለዚህ ይሄ ለግብጾች ትልቅ የኢኮኖሚ interest ሰጥቷቸዋል። በሌላ መልኩ ደግሞ ኢትዮጵያ ኢኮኖሚዋ ዝቅተኛ ከመሆኑ የተነሳ እና ቅድም እንደገለጽኩት ወንዞቹ በጣም በጥልቀት ወደ ውስጥ የገቡ ከመሆናቸው የተነሳ በቀላሉ መጠቀም አልቻለችም። ለምሳሌ አባይን አውጥተን ለመስኖ እንጠቀም ካልን ታውቁታላችሁ። በደጀን ወይም ደግሞ በጎሐጼን በኩል ሆናችሁ አባይን ለማየት ብትሞክሩ ወደ ታች እስከ 10 ኪሎ ሜትር የሚደርስ ርቀት ነው ያለው። በጣም ጥልቅ ውስጥ የገባ ነው፣ አውጥቶ መጠቀም የሚያስቸግር ስለሆነ። ስለዚህ ኢኮኖሚያችን ደካማ ነው፣ topography ውም አላገዘንም። ከዚህም የተነሳ ከአባይ ተጠቃሚዎች መሆን አልቻልንም። እንግዲህ እንደዚህ አገር አቋርጠው የሚሄዱ ወንዞች የሚዳኙት በ UN ህግ መሰረት ይሄ transnational agreement የሚባል አለ። ምክንያቱም አንድ ሀገር ከወንዙ በታችኛው በኩል ካለ የላይኛው አገር አምጾ ዘግቶ ህዝቡን እንዳያሰቃይ በስምምነት መያያዝ አለባቸው። ስምምነት መኖር አለበት። ስለዚህ አባይ የኛ ነው ብለን እንቅ አድርገን ዘግተን ማስቀመጥ አንችልም። የዓለም አቀፍ ህግ ይከለክለናል። እታች ያሉትም ሰዎች ስለሆኑ ማለት ነው። ስለዚህ በዚህ ምክንያት ኢትዮጵያ አንድ ፊርማ ፈርማለች። ይህንን በተመለከተ ይኸውም በ1902 በፈረንጆች አቆጣጠር ነው የሚሄደው። በአፄ ምኒልክና ሱዳንን ይገዙ የነበሩ እንግሊዞች መካከል ስምምነት ተደርጓል። ይህን ስምምነት የተደረገው ውሃውን በተመለከተ አልነበረም። የአውሮፓ ሀገሮች አፍሪካን በቅኝ ግዛት ይዙ የነበሩበት ጊዜ ስለሆነ አፄ ምኒልክ እና እንግሊዞች ድንበራቸውን ማስቀመጥ ነበረባቸው። የምዕራቡን የኢትዮጵያ ምዕራባዊ ክፍሉን እና የሱዳን ምስራቃዊ ክፍል ድንበር ሲቀመጥ እንግሊዞች ስምምነት ፈለጉ። ከዚህ ስምምነት ጋር አስታከው አንድ article አስገቡ እዛ ውስጥ። ያቺ article ምንድነው የምትለው? አባይ ላይ የአባይን ውሃ ሊያስቆም የሚችል ግድብ ኢትዮጵያ አትሰራም የሚል አስገቡ። ይሄ ቅንነት የጎደለውም ነው። ምክንያቱም ስምምነቱ የውሃ ጉዳይ አይደለም፣ የሀገር ድንበር ጉዳይ ነበረ። ግን እንግሊዞች interest ኣቸው ስለሆነ ይህንን አሾልከው አስገብተዋል። በእርግጥ ይሄ ስምምነት ብዙም በኢትዮጵያ ላይ ጉዳት የሚያመጣ አይደለም ይላሉ። ከአሁን በፊት የነበሩት ጠቅላይ ሚኒስትርም ይህንን በተመለከተ ሲናገሩ ሰምታችኋቸው ይሆናል። ሌላው ግንና ትልቅ አሁን ግብጾች በፖለቲካ ሂደቱ ውስጥ የሚያመጧቸው ስምምነቶች አሉ። በ1929 እና በ1959 ዓመተ ምህረት የተፈረሙ ናቸው። እነዚህ የተፈረሙት የግብፅ ገዢ እንግሊዞች እና የሱዳን ገዢ እንግሊዞች የፈረሟቸው ናቸው። ስለዚህ በሁለት መልኩ እኛን አይመለከተንም ማለት እንችላለን። አንደኛ በእነዚህ ስምምነቶች ሲፈረሙ ኢትዮጵያ አልገባችበት። በተለይ በ59 ዓመተ ምህረት አፄ ኃይለ ሥላሴ ስብሰባ እየተደረገ እንደሆነ ሲያውቁ ኦፊሴላዊ የዲፕሎማሲ ጽሁፍ ጽፈው ልከዋል። እኔ ያላየሁትም፣ ግን ባለሙያዎቹ የሚሉት ይሄንኑ ነው። እኛ የለንበትምና በዚህ ስምምነት ውስጥ አንታቀፍም ብለው ጠቅሰዋል። ስለዚህ ይሄ በአንድ በኩል እኛ የለንበትም፣ ሁለተኛ የ colonial ስምምነት ነው። የ colonial ስምምነቶች ደግሞ በሙሉ በአፍሪካ ህብረት ህግ መሰረት አንድ ሀገር ከ colonial አገዛዝ ነፃ ከወጣ ለ2 ዓመት ያክል ብቻ ነው የ colonial ህግ የሚሰራው። ምክንያቱም already ህጉ እየሰራ ስለሆነ ወዲያው ማቆም ስለማይቻል 2 ዓመት ይቆያል። በዛ 2 ዓመት ሂደት ውስጥ አዲስ ስምምነት ይገባል ማለት ነው። ይህንን አልተደረገም። ምክንያቱም ግብፅ ለራሷ የሚጠቅማት ስለሆነ እንዲደረግ ፈቃደኛ አይደለችም። አሁን እንግዲህ በኢትዮጵያና በግብፅ መካከል ውይይት ሲጀመር ሁልጊዜ የሚያነሱት ስምምነት እነዚህ ሁለት ስምምነቶች ናቸው። በነገራችን ላይ ይሄ ስምምነት ፍትሃዊም አይደለም። ኢትዮጵያን ሙሉ በሙሉ አስወጥቷል። ለሱዳን ደግሞ 16% ብቻ ነው የሚሰጠው። አብዛኛው ውሃ 84% ለግብፅ እንዲሰጥ አድርገው ነው የተፈራረሙት። ምክንያቱም ቀደም ብዬ እንደገለጽኩላችሁ የጥጥ ማሳ ስለነበራቸው ግብፅ ለማንቸስተር textile ኢንዱስትሪዎች supply ያደርግ የነበረ እሱ እንዲቋረጥባቸው አልፈለጉም። ያ ብቻ ሳይሆን ግብጾችንም favor ያደረጉ ነበር ከሱዳን በላይ። ስለዚህ ኢፍትሃዊ በሆነ መንገድ ነው ስምምነቱ የተደረገው። እንግዲህ ይሄ ኢፍትሃዊነት ኢትዮጵያ exploit ለማድረግ ይጠቅማታል። በተወሰነ መልኩም ሱዳንን ለመለየትና ከኢትዮጵያ ጋር ለማሰለፍ ተጠቅማበታለች። በተወሰነ መልኩ ግን ሃይማኖት እና ሌሎች ትስስሮች ስላሏቸው ሱዳኖች ብዙ ጊዜ ከግብጾች ጋር መግጠም ነው የሚቀላቸው። ዲፕሎማሲያዊ ስራን በተመለከተ ደግሞ ትንሽ ልበል። እንግዲህ የኢትዮጵያ ዲፕሎማሲ በአባይ ላይ እና የግብፅ ዲፕሎማሲ በአባይ ላይ በጣም completely የተለያየ ነው። ግብጾች Blue Nile ን በተመለከተ፣ ማለት ማን ነው፣ Blue Nile አይደለም፣ ናይልን በተመለከተ ያላቸው አቋም አንድና አንድ ነው። Diplomatic ጽህፈት ቤቶቻቸውም ግለሰቦችም ጭምር ስለ አባይ የግብፅነት እንዲናገሩ ነው ሆነው trained የሆኑት። በ elementary school ጀምሮ፣ በ high school ጀምሮ፣ በዩኒቨርሲቲ ደረጃም በከፍተኛ ደረጃ ዜጎቻቸውን የሚያስተምሩት ይሄ የነሱ እንደሆነና ይሄ ውሃ ከጠፋ እነሱ እንደማይኖሩ እየተነገራቸው ስለሚያድጉ ዲፕሎማሲያዊ ስራቸው በጣም የተጠናከረ ነው። ለምሳሌ ብሩንዲ ኖሬያለሁ እኔ። ብሩንዲ በጣም ትንሽ ሀገር ነች። ከግብፅ ጋራ ብዙም የኢኮኖሚ ግንኙነት የላትም፣ የንግድ ግንኙነትም የላትም። ነገር ግን አንድ ትልቅ mission office አላት። Mission office ውስጥ ከዲፕሎማቶች ይልቅ መሐንዲሱ ነው active፣ የውሃ መሐንዲሱ። ምክንያቱም ወደ ቪክቶሪያ ሐይቅ የሚገባ ወንዝ ከሩዋንዳም፣ ከብሩንዲም፣ ከታንዛኒያም፣ ከኬንያም፣ ከኮንጎም ከሌሎችም ስላሉ እነዚህን ለመጠበቅ ነው እነዚህ ዲፕሎማሲያዊ ጽህፈት ቤታቸውን የሚያቋቁሙት። ስለዚህ ምስራቅ አፍሪካ ውስጥ ብትሄዱ ግብጾች mission office አላቸው almost ሁሉም ሀገሮች ውስጥ፣ ግን የዲፕሎማሲ ስራ ሳይሆን ይሄንን አባይን የመጠበቅ ስራ ነው የሚሰሩት። በአንጻሩ ኢትዮጵያ ግን እንደዛ በጣም ጠንካራ ዲፕሎማሲ የላትም። ሰላምም አግኝታ አታውቅም። ሰላም በሌለበት ጊዜ ደግሞ አንደኛው ምናልባት የሚሰራውን ስራ ሊደግፍ ይችላል፣ ሌላኛው ደግሞ ሊቃወም ስለሚችል በመካከላችን ለመግባት በጣም ክፍት ቦታ እያገኙ የቆዩበት ሁኔታ አለ። ስለዚህ ግብፅ ኢትዮጵያን destabilize የሚያደርግ ምንም ነገር ካለ ከኋላ ትሰለፋለች። ምክንያቱም አላማቸው ግልጽ ነገር ነው። ይሄ የህይወት መስመራችን የሚሉትን ውሃ መጠበቅ ማለት ነው። እንግዲህ ለኢትዮጵያ በቅርቡ የተደረገው ስትራቴጂ በተለይ ባለፉት 15 20 ዓመታት አካባቢ የ Blue Nile Initiative ተብሎ ኢትዮጵያን ብቻ ሳይሆን 11ዱን ሀገር አንድ የሚያመጣ፣ ይህንን የቀደመው ስምምነት፣ ግብጾች የሚጠቅሱት ስምምነት የሚተካ የ Blue Nile Initiative የሚባል ህብረት ተመስርቶ በጣም 10 ዓመት የወሰደ በጣም አድካሚ የሆነ ውይይት ከተካሄደ በኋላ አንድ አምስት አገሮች በፓርላማዎቻቸው አጽድቀውታል። ግብፅና ሱዳንን ጨምሮ የተወሰኑ ሀገሮች ግን እስካሁን አልፈረሙም። ዋናው ዓላማው ግን የኢትዮጵያ ስትራቴጂ ምንድን ነው? ግብፅ ከኢትዮጵያን ለይታ ለብቻ ነው ስምምነት እናድርግ ብላ የምትጠራው። ኢትዮጵያ ደግሞ ለብቻዬ አይደለም፣ ይህንን የሚመለከታቸው ሌሎች አገሮች አሉ። ቀደም ብዬ እንደገለጽኩት አባይ ብቻ አይደለም ናይል ማለት። ናይል ማለት ከሌሎች ሀገሮች የሚነሳው ነጭ አባይን ጭምር የሚጨምር ስለሆነ ሁላችንም አንድ ላይ መነጋገር አለብን። የውሃ ክፍፍልም ከተደረገ ሁላችንም ነው መነጋገር ያለብን የሚለውን ነው የምታነሳው። ይህንን በማድረግ የተወሰነ የዲፕሎማሲያዊ ስራ ተሰርቶ ነበረ። ነገር ግን በቅርቡ በመንግስት ለውጥ ሲደረግ I think በመሀል ክፍተት ከማግኘታቸው የተነሳ ኢትዮጵያን ለብቻ ነጥለው በ World Bank እና በአሜሪካ አጣብቂኝ ውስጥ ለመክተት የሞከሩበትን ሁኔታ እናያለን። የረገበው ኢትዮጵያ ከዚህ ወጥታ የለም ሌሎችን include ማድረግ አለብን የሚለውን አቋም ይዛ ስትመለስ ነው። አሁን በሌላ መልኩ ደግሞ ግብፅ እያከረረች የመጣችው። ስለዚህ ለኢትዮጵያ ዲፕሎማሲ የሚጠቅማት ለብቻዋ መነጠል አይደለም። ምክንያቱም ለብቻዋ ከተነጠለች አሜሪካም ይሁን የምዕራቡ ዓለም ግብፅን ነው የሚደግፈው። ምክንያቱም ግብጾች በ Middle East ዲፕሎማሲ በጣም ይፈልጓቸዋል። ለምሳሌ አሜሪካ የተለየ F-16 የሚባል በኮምፒውተር የሚሰራ አውሮፕላን የተሸጠላት አገር ግብፅ ብቻ ነች አፍሪካ ውስጥ። ሌሎችም የውጭ ትልልቅ ሀገሮች ግብፅን favor ያደርጋሉ። ስለዚህ ኢትዮጵያ ለብቻዋ መነጠል strategically አይጠቅማትም። የሚጠቅማት ከሌሎች ሀገሮች ጋር አንድ ሆና በዚህ ነገር ላይ አቋም ይዛ መቅረብ ነው። ስለዚህ የምታዩት መጓተት፣ የዲፕሎማሲ መጓተት ከዚህ ጋር የተያያዘ ነው። ትንሽ እንግዲህ ስለ ህዳሴ ግድብ ምን ማለት ነው የሚለውን ባጭሩ ለመግለጽ ልሞክር፣ ጊዜ ወሰድኩኝ መሰለኝ። አንደኛውና ግልጹ የኤሌክትሪክ generation ኑ ነው። የኤሌክትሪክ ማመንጨቱ እንግዲህ አሁን 5000 አካባቢ ነው ያለው መሰለኝ። ግምት ለመስጠት ያህል አሁን ኢትዮጵያ ያላት 4500 ሜጋዋት አካባቢ ነው። ስለዚህ 5000 መጨመር ማለት አሁን ኢትዮጵያ ያላት double ያደርገዋል ማለት ነው። እንዳውም ከ double በላይ ነው የሚሆነው። ስለዚህ ጠቀሜታ በጣም ከፍተኛ ነው። እያንዳንዱ ኢትዮጵያዊ መብራት ልጠቀም ቢል አሁን ባለን አቅም አንችልም። ይሄ ቢጨመር ግን አቅማችን ይሰፋል፣ ለመጠቀምም እንችላለን። ይሄ ብቻ አይደለም፣ በኢንዱስትሪም ተወዳዳሪ ያደርገናል። በውሃ የሚሰራ ኤሌክትሪክ ባለ ቁጥር የእኛ ኢንዱስትሪዎች የሚያመርቱት ምርት ውጭ ሀገር ተወዳዳሪ እንዲሆን ያደርጋል። እንግዲህ አንድ ምርት ውጭ ሀገር ሄደህ ለመሸጥ ሁለት ትልልቅ cost ኦች አሉብህ። አንዱ production cost ኡ ነው፣ ሌላኛው transport cost ነው። እኛ ወደብ ያለን ሀገር አይደለንም፣ ከወደብ በጣም ርቀናል። ስለዚህ transport cost ኣችን በጣም ትልቅ ነው። ስለዚህ competitive price እንዲኖረን ከሚያደርገን አንዱ የመብራት ዋጋችን ዝቅተኛ መሆን የ production cost ኣችንን ይቀንስልናል። ስለዚህ በኤሌክትሪክም ቢሆን ጠቀሜታው undermine የሚደረግ አይደለም። በጣም በጣም ትልቅ አገልግሎት የሚሰጥ፣ እውነትም ኢትዮጵያን ብርሃን ሊሰጥ የሚችል ግድብ ነው። ለዚህም ነው ሁላችንም በአንድነት መቆም የሚኖርብን። ሌላው ከዚህ ተዛማጅ የሚሆኑት ሌሎች ነገሮች ይኖራሉ። አሁን አባይ በጣም ውስጥ ስለገባ ለመስኖ መጠቀም አይቻልም። ግድቡ ሲሰራ ግን የውሃ level ኡ ቢያንስ ቢያንስ በ140 ሜትር ወደ ላይ ስለሚጨምር ድሮ መታረስ የማይችሉ እዛው አባይ ጥግ ጥግ ያሉ አካባቢዎች ትንንሽ መስኖዎች ለመስራት ይጠቅማል። በትልቁ ደግሞ ሐይቁ ትልቅ ስለሚሆን የጣናን 3 እጥፍ ውሃ ነው የሚይዘው ይሄ ግድብ፣ በጣም ትልቅ ነው። ስለዚህ የአሳ ሀብትም ከማምረት አንጻር ትልቅ አስተዋጽኦ ይኖረዋል። Recreation ለምሳሌ ቅድም እንደገለጽኩላችሁ ካይሮ ያሉት የኢኮኖሚ activity ዎች፣ service ኦች አብዛኞቹ በውሃ ዙሪያ ያሉ ናቸው። ስለዚህ ይሄ ትልቅ ሐይቅ መፈጠሩ ሆቴሎች፣ ሎጆች፣ መዝናኛዎች እንዲፈጠሩ፣ ወጣቶች ስራ እንዲፈጥሩ፣ አሳን በመሸጥ ሊሆን ይችላል፣ ለቱሪስቶች አንዳንድ እቃዎች በማቅረብ ሊሆን ይችላል። በጣም ብዙ አገልግሎት ይኖረዋል። ትንንሽ ከተሞችም በዚህ ዙሪያ ላይ እንዲሰሩ እድል ይፈጥራል። ስለዚህ ከገጠር ወደ ከተማ የኢትዮጵያን ሕዝብ በማስፈር ሂደት ውስጥም የራሱ አስተዋጽኦ ይኖረዋል። ሌላው ትራንስፖርት ነው። ይሄ ሐይቅ ከግድቡ አፍ፣ ማለት ይሄ የተዘጋበት ቦታ ወደኋላ ወደ 150 ኪሎ ሜትር አካባቢ ሊሄድ ይችላል። ስለዚህ በዚህ distance ውስጥ የሚኖረው ህዝባችን መንገድ መስራት ሳያስፈልግ በጀልባ መገናኘት የሚችልበት ሁኔታ ይኖራል። ስለዚህ አገልግሎቱ ከኤሌክትሪክ በላይ ነው። ኤሌክትሪክ ብቻ አይደለም። ለኢትዮጵያ በጣም በጣም ቁልፍ የሆነ ጠቀሜታ ነው የሚኖረው። ሌላውና ግብፅ በትልቁ የምትፈራው ግን የኢኮኖሚ ጠቀሜታው ብቻ አይደለም፣ የፖለቲካ ጠቀሜታውን። የፖለቲካ ጠቀሜታው በ positive መልኩ ስናየው ለኢትዮጵያ ትልቅ ነው። ምክንያቱም ግብፅንና ሱዳንን ከኢትዮጵያ ጋር በጣም የሚያስተሳስር፣ በተለይም ለምሳሌ ኢትዮጵያን የሚጎዳ አንዳች ነገር እንዳያደርጉ ያደርጋቸዋል። ምክንያቱም በኤሌክትሪክ እንያያዛለን፣ ግድቡንም አያይዞናል። ስለዚህ ሁለት እነዚህ ሀገሮች መያያዛቸው አንዱ በአንዱ የፖለቲካ ሸር እንዳይሰራ ይልቁንስ መተባበርንና መተጋገዝን የሚያመጣ የማምጣት አቅም ይኖረዋል። ከዚህ በተጨማሪ እንግዲህ ኤሌክትሪክ ለሱዳን ኢትዮጵያ ትሸጣለች። አሁን 100 ሜጋዋት ትሸጣለች። ለጅቡቲም 50 ሜጋዋት ትሸጣለች። ለኬንያም ለመሸጥ ተዘጋጅታለች። ለሱዳንም እስከ ግብፅ ድረስ የሚሄድ ነው። ስለዚህ ይሄ የሚያስተሳስር ነገር ነው። ለሁሉም ጥቅም የሚሰጥ ነገር ነው። በሌላ መልኩ ውሃው ኢትዮጵያ መያዙ ደግሞ ሱዳንና ግብፅ በጣም ምድረ በዳ ከመሆኑ የተነሳ በትነት የሚጠፋ መዓት ውሃ ስላለ ኢትዮጵያ ላይ ተይዞ መቆየቱ በበጋ continuous የሆነ ውሃ እንዲያገኙ ያደርጋቸዋል፣ ይጠቅማቸዋል በዚህ መልኩ። ነገር ግን ግብፅ የምትፈራው በጣም ትልቁ የ negative consequence ደግሞ አባይ በሚባለው ቀደም ብለን እንዳየነው እጅግ የህይወታቸው ምንጭ የሆነው ነገር ኢትዮጵያ በምትባል አገር የሚከፈትና የሚዘጋ ቧንቧ ማስቀመጧ በጣም በጣም nervous ያደርጋቸዋል። ዘግታ መዝጋት እንደማትችል ያውቃሉ። ብንዘጋው እንኳን ለተወሰነ ወራት እስኪሞላ ድረስ እንጂ ሞልቶ ፈሶ ይሄዳል። ግን ድርቅ በሚከሰትበት ጊዜ እና የውሃ መጠኑ በሚቀንስበት ጊዜ ኢትዮጵያ የኔም ድርሻ ያስፈልገኛል ልትል ስለምትችል የውሃ መጠናቸው ይቀንሳል። ስለዚህ አንዲት ሀገር የፖለቲካ ልዕልና ሊኖራት ነው ይህንን የምትቆጣጠር ማለት። ግብጾች በኢትዮጵያ ላይ አንዳች ነገር ማድረግ አይችሉም። ምክንያቱም ለምሳሌ ጅቡቲን ብንወስድ እኛ አንድ 50 ሜጋዋት አካባቢ ኤሌክትሪክ እንሰጣታለን መሰለኝ። ውሃም የምታገኘው ከኢትዮጵያ ነው። በሌላ መልኩ ደግሞ ኢትዮጵያ የጅቡቲን ወደብ ትጠቀማለች። ጅቡቲ ኢትዮጵያ ወደቡን እንዳትጠቀም መዝጋት እንዳትችል ያደርጋታል። ይሄ ኢኮኖሚ መተሳሰር። ምክንያቱም ወደቡን ብትዘጋ ኢትዮጵያ የምትዘጋው ነገር አላት እና ሁለቱም ተከባብረው እንዲኖሩ ነው የሚያደርጋቸው። ስለዚህ ግብፅ ይሄ የኢትዮጵያ ከላይ ይህንን ውሃ የመቆጣጠር አዝማሚያ መኖሩ አትወደውም፣ በፍጹም አትወደውም። ይሄ ብቻ ሳይሆን ለሌሎች ጎረቤት አገሮችም መጥፎ ምሳሌ ትሆናለች ብለው ያስባሉ። ምክንያቱም እንዳልኳችሁ አባይ ብቻ አይደለም፣ ናይል ነው። ነጭ አባይ የሚባል አለ። ሌሎች 11 ሀገሮች አሉ። ኢትዮጵያ ይህን ግድብ ከሰራች ሌሎቹ እንዳይሰሩ የሚከለክላቸው ነገር አይኖርም። ስለዚህ የልብ ልብ ትሰጥብናለች ለሌሎቹ የሚለውም ሌላ የፖለቲካ እንደምታ አለው። ስለዚህ ቀለል ለማድረግ ነው የሞከርኩት። እንግዲህ እነዚህ ናቸው ጠቀሜታዎቹና የግብፅ sensitivity ዎቹ። እንግዲህ ምንድን ነው ማድረግ ያለብን የሚለውን ልመልስና ምናልባት ወደኋላ ጥያቄ ካሉ በጥያቄና መልስ ላይ እመጣባቸዋለሁ። ምንድን ነው ማድረግ ያለብን ታዲያ? ለግብፅ እንግዲህ ይሄ ውሃ ህይወቷ ነው። ኢትዮጵያም ከዚህ በኋላ 100 ምናምን ሚሊዮን ህዝብ ይዛ አባይን አለመጠቀም አትችልም። ምክንያቱም ድሮ የዝናብ መጠናችንን በቂ ነበረ። አሁን ግን የ climate ለውጥ የሚባል ነገር መጥቶ የውሃ መጠናችንን በእጅጉ እየቀነሰብን ነው። ለወደፊቱ ምን እንደሚሆንም አይታወቅም።
ስለዚህ ኢትዮጵያ ጓሮዋ የሚፈሰውን ውሃ መጠቀም መብቷ ነው። በአንጻሩ ደግሞ ከላይ ከታችኛው ተፋሰስ ያሉ ሱዳንና ግብጾችን አለመጉዳትም እንደ ሰውም አስፈላጊ ነው። በዓለም አቀፍ ሕግም መሰረት ማድረግ አንችልም። ስለዚህ ምንድን ነው ማድረግ ያለብን የሚለው ስናይ አንዳንድ ነገሮችን ለመጥቀስ ያህል ነው። ለኢትዮጵያ እንደ ስትራቴጂ የሚያዋጣት አሁንም የ collective bargaining power እየጨመሩ መቀጠል ነው። Collective bargaining ማለት ኢትዮጵያ አንድ ብቻዋን ግብፅ ነጥላ ከምትይዛት ይልቅ 11ዱ ሀገሮች ላይ የተጠናከረ ህብረት ኖሮ የ Nile Initiative የተባለው ትልቅ ደረጃ ላይ ደርሶ ሲቻል ሲቻል የሚባክንን ውሃ እንዳይባክን አድርጎ፣ ለምሳሌ በደቡብ ሱዳን ነጭ አባይ ተኝቶ አመቱን ሙሉ ውሃ ሲተን ነው የሚኖረው እና ሌሎች measure ኦችም አሉ። ስለዚህ ውሃ ባይጨምርም እንኳን ያለውን effectively ለመጠቀም በህብረት ሁሉንም ሀገሮች mobilize አድርጎ አንድ ላይ መቆም ለኢትዮጵያ strategically በጣም ጠቃሚ ነው። ግብፅ ግን ሁልጊዜ ኢትዮጵያ ለይታ እኔና አንቺ እንስማማ ነው የምትለው። ለምሳሌ አሁን እየተደረገ ያለው ድርድር ግድቡን ነው የሚመለከተው። ግን ከዚህ ጋር ስታካ የውሃ መጠንን በተመለከተ እንስማማ ትላታለች ኢትዮጵያ። እንግዲህ የውሃ መጠን መስማማት አይቻልም። አንደኛ ከግድቡ ጋር ምንም ግንኙነት የለውም ይሄ። ነገር ግን ኢትዮጵያ አሁን ውጥረት ላይ ያለችበት ጊዜ፣ ግድቡን ለመሙላት የምትፈልግበት ጊዜ አሁን ስለሆነ ሆነም ቀረም አሁን ነው ማገኛት ብላ ነው pressure እያደረገች ያለች። ኢትዮጵያም ይህንን ስለምታውቅ የለም የውሃ መጠን negotiate ማድረግ ኢትዮጵያን ብቻ ሳይሆን 11 ሀገር የሚመለከት ስለሆነ እሱን እናቆየው፣ አሁን የአባይን የግድቡን ብቻ እናርግ የሚለው ላይ እያተኮረች ነው። ለማንኛውም ግን የ collective bargaining power ኣችንን ማጠናከር እና ከጎረቤት ሀገሮቻችን ጋር ያለውን ህብረት ይህን በተመለከተ ማጠናከር አስፈላጊ ነው። ይህንን ማድረግ ይኖርብናል። ሌላው tributary ዎቻችን ወደ አባይ የሚገቡት ወይም ወደ ናይል የሚገቡትን መጠቀም ኢትዮጵያ እንደ ትልቅ አማራጭ አድርጋ መውሰድ አለባት። አፈራችንም እየሄደ እነሱን ሀብታም የሚያደርግበት ሁኔታ ስላለ አፈራችንም ከመንከባከብ አንጻር የራሳችንን ስራ መስራት ይኖርብናል። አባይ በቀጥታ መንካት አንችልም እንጂ ሌሎቹ ላይ ስራ መስራት ግን የሚከለክለን ኃይል አይኖርም። ሌላው የኢትዮጵያን የዲፕሎማሲያዊ ጡንቻ ማዳበር አለባት። እንደ ግብጾች ሁላችንም በአንድ ድምፅ ስለ አባይ መናገር መቻል አለብን። በተለይ ውጭ ሀገር የምንኖር ሰዎች የፖለቲካ አመለካከታችን ምንም ይሁን ምንም አባይን በተመለከተ ግን አቋማችን አንድ ነው ሊሆን የሚገባው። አንደኛ ወንዙ ውሃው የምናመነጨው እኛ ነን። 86% የሚመጣው ከኛ ነው። የመጠቀም መብት አለን። በህዝብ ብዛት አንጻርም ከግብፅ ህዝብ ይልቅ የኢትዮጵያ ህዝብ ይበልጣል። የ climate change በእኛ ላይ ከፍተኛ ተጽዕኖ እያመጣ ስለሆነ የግድ ተጠቃሚ መሆን አለብን የሚለው የዓለም ማህበረሰብን በማስተማር ሁላችንም ድርሻ ሊኖረን ያስፈልጋል። ይሄ የሚሆነው ግን እኛ ውጭ ያለን ብቻ አይደለም። ለወደፊቱም in the long run መታሰብ ይኖርበታል። ግብጾች ከ elementary school ጀምረው ስለ አባይ እንደሚያስተምሩት ሁሉ በኢትዮጵያም ከአንደኛ ደረጃ፣ ሁለተኛ ደረጃ እና በዩኒቨርሲቲ ደረጃም አስተምህሮ መስጠት መቻል አለበት። አባይ ምንድን ነው ወይም ናይል ምንድን ነው? ምንድን ነው ማድረግ ያለብን? መብታችን ምንድን ነው? ግዴታችንስ ምንድን ነው የሚለው ማሳወቅና ሁሉም በዚህ ዙሪያ እንዲሰለፍ ማድረግ ያስፈልጋል። ስለዚህ የትምህርት curriculum ሳይቀር እንኳን ቀይረን ይህንን ትልቅ የሀገር ሀብት ማስገባት ይኖርብናል። በእርግጥ አባይ ብቻ አይደለም፣ እንዳልኩት 12 የሚሆኑ ትልልቅ ወንዞች አሉ። ስለነሱ የምንማርበት መኖር አለበት። በዩኒቨርሲቲ ደረጃ አሁን ተጀምረዋል። በተለይ በአርባ ምንጭ ዩኒቨርሲቲ ነው መጀመሪያ የተጀመረው። አሁን ግን ሁሉም ዩኒቨርሲቲዎች ይህንን ትምህርት ይሰጣሉ ብዬ አስባለሁ። ግን awareness create ማድረግ በጣም አስፈላጊ ነው። Diplomatic ቢሮዎቻችንም ይህንን ስራ መስራት ይኖርባቸዋል። ስለዚህ የዲፕሎማሲ ጡንቻችን ማዳበር ሌላ አማራጭ የለውም እና የዲያስፖራው ሰውም ህዝብም በዚህ ላይ መሰለፍ ይኖርበታል። በፖለቲካ መከፋፈል፣ በዘር በሃይማኖት መከፋፈል አያስፈልገንም። ጥቅሙ ለሁላችንም ነው። ከተጎዳንም ሁላችንም ነው የምንጎዳው። እንግዲህ በትንሹ ይህንን ካልኩ ለመነሻ ያህል አንድ ነገር አንድ ደቂቃ ልውሰድና አንድ ነገር ልጨምር። የአባይ ግድብንና አልናስር የሚባለው የግብፅ ግድብ ሁለቱን በማወዳደር ልንገራችሁ። ግብጾች በነገራችን ላይ እኛን ሳያማክሩ በጣም ትልቅ ግድብ ሰርተዋል። አልናስር የሚባለው 1960 ዓመተ ምህረት የተጀመረ ነው። ትልቅነቱም እዚህ እንግዲህ እንደምታዩት screen ኑ ላይ አለ። ከኤሌክትሪክ ኃይል ከማመንጨት አንጻር አባይ ወደ 5000 አካባቢ ነው። እንግዲህ ለውጦች ስላሉ በቅርቡ exact እኔ ለማወቅ አልቻልኩም። ግን 5000 ሜጋዋት ወይም 5 ጊጋዋት አካባቢ ነው። አልናስር የሚባለው ግን 2100 ሜጋዋት አካባቢ ነው የሚያመነጨው። በ surface area የሚይዘው አካባቢ፣ የሚሸፍነው አካባቢ ግን የኛው ትንሽ ነው። 1874 ኪሎ ሜትር square ነው የሚይዘው area ው። ወንዙ ግድቡ ከተሰራ በኋላ ወንዙ ሲሞላ፣ ማነው ሀይቁ ሲሞላ ይህን ያክል area ይሸፍናል። የእነሱ ግን ከ5000 በላይ ኪሎ ሜትር square ነው። ማለት surface ኡ በጣም ብዙ አካባቢ የሸፈነ ነው ማለት ነው። Length ኡ ወደኋላ ከታነቀበት ቦታ ወደኋላ ቅድም 150 ኪሎ ሜትር ነው ያልኩት ይመስለኛል። ነገር ግን 250 ኪሎ ሜትር ነው። በእርግጥ የአባይ ወደኋላ 250 ኪሎ ሜትር ያህል ነው የሚሄደው። የነሱ ወደ 550 ኪሎ ሜትር ድረስ የሚሸፍን ነው። ለዚህ ነው ግራና ቀኙ በወንዙ ተፋሰስ ላይ ብዙ ህዝብ የሰፈረበትና ኑሮውም በዛ ላይ የመሰረተው። ጥልቀቱ የኛ ወደ 140 ኪሎ ሜትር ነው። በጣም ጥልቅ የሚባልበት ቦታ፣ ሌላ ቦታ ሊያንስም ሊበዛም የሚችልበት ሁኔታ አለው። Average ግን ይሄ ነው። የነሱ 90 ሜትር ነው። ከውሃ መጠን አንጻር የኛ 74 ኪሎ ሜትር ኪዩብ ነው ወይም ደግሞ 74 ቢሊዮን ሜትር ኪዩብ። ምናልባት ይህንን imagine ማድረግ እንድትችሉ፣ ተመልካች እንዲችል፣ 1 ኪሎ ሜትር ርዝማኔ በ1 ኪሎ ሜትር ወደ ጎንና 1 ኪሎ ሜትር ደግሞ ጥልቀት አድርጋችሁ ይሄ 1 ኪሎ ሜትር ኪዩብ ነው። የዚህን 74 ያህል ማለት ነው። አስቡት፣ 1 ኪሎ ሜትር ቁመት፣ 1 ኪሎ ሜትር ወደ ጎን እና ጥልቀት 1 ኪሎ ሜትር፣ የዚህ 74 እጥፍ ማለት ነው። በመጠን አንጻር ስናየው ቀደም ብዬ እንደገለጽኩት የጣናን ሶስት እጥፍ አካባቢ የሚሆን ውሃ ነው የሚይዘው። አንዱ የግብፅ ችግር እና የሚያከራክረውም ይህንን ነው። ይህንን የሚያክል ውሃ በስንት ጊዜ መሞላት አለበት የሚለው ነው። ኢትዮጵያ የምትለው በ5 እስከ 7 ዓመት ጊዜ ውስጥ መሞላት አለበት ትላለች። ግብፅ ግን እስከ 15 ዓመት መውሰድ ይኖርባቸዋል። ምክንያቱም በየዓመቱ ያን ያህል ከቀነሳችሁብን ለእኛ የሚኖረው የሚቀረው ውሃ ጥቂት ነው የሚሆነው የሚል ሀሳብ አላቸው። አልናስር ላይ የተቀመጠው ግን በጣም ብዙ ነው። እንደምታዩት 111 ኪሎ ሜትር ኪዩብ ውሃ ነው የሚይዘው የነሱ። ስለዚህ ከላይ እኛ ብንይዘው ይህን መጠን ይቀንስብናል ብለው ስለሚያስቡ ነው በጣም የሚያስጨንቃቸው። እንግዲህ ጊዜ ወሰድኩ መሰለኝ፣ በጣም ይቅርታ። ነገር ግን እንግዲህ መሰረታዊ ናቸው የሚባሉ ሀሳቦችን ሰጥቻችኋለሁ ብዬ አስባለሁ። አባይ ግድብ ላይ ብዙ ማቅማማት የለብንም። ሀፍረት ሊሰማንም አይገባም። ያለምንም ሀፍረት ይገባናል ማለት ነው ያለብን። ለ5000 እና ከዚያ በላይ ዘመን ብቻቸውን ተጠቅመውበታል። እኛ ደግሞ አሁን ለመልማት ያስፈልገናል ይሄ ወንዝ። ስለዚህ አይደለም ለኤሌክትሪክ ብቻ፣ ኤሌክትሪክ አመንጭተን የምንለቀው ይቅርና ከዚያ በላይም ለመጠቀም መብት እንዳለን አስረግጠን መንገር አስፈላጊ ነው። ለዚህ ደግሞ ውጭ ሀገር የሚገኘው ዳያስፖራው ኢትዮጵያዊ በጣም ያስፈልጋል እላለሁ። ጊዜ ስለወሰድኩኝ በጣም ይቅርታ፣ አመሰግናለሁ።
እግዚአብሔር ይባርክህ። በጣም እጅግ አድርገን እናመሰግን። የሚገርመው እኔ እንደዚህ expect አላረኩም። የሚገርመው ግን ሰፊ የሆነ ነገር፣ በጣም ልናውቀው የሚገባ ኮንክሪት የሆነ ነገር ነው ያገኘነው እና እግዚአብሔርን እጅግ አድርገን እናመሰግናለን። የሚገርመው ነገር አሁን እንድናስበው የምፈልገው ነገር ወደ ሁላችንም በዚህ አጋጣሚ ይህንንም በዚህ ሀሳብ ላይ መነጋገር እንችላለን ብዬ አስባለሁ እና በተለይ ጠቀሜታው ለኢትዮጵያውያን፣ ምክንያቱም እናቶቻችን የሚያበስሉበት ነገር ስለሌላቸው በወገባቸው ቅጠል ተሸክመው፣ ብዙዎች ውሃ የሚጠጡት እንኳን ውሃ ሳይኖራቸው በኮሌራ በተለያዩ በሽታዎች የሚሞቱበት። የሚገርመው ነገር መብራት እኛ ሊኖረን ሲገባ፣ የሚገርመው ግብፅ 90% መብራት አላት፣ እንደሱ ነው የሚባለው።
እና
አዎ፣ እዛ የሚደርስ፣ እዛ አካባቢ የሚደርስ ነው።
እና እንግዲህ እኛ ግን የሚገርመው ነገር 50 እንኳን የሚሆን percent መብራት የለንም የሚገርመው ነገር። እና ስለዚህ ማለት ያው ለኢትዮጵያውያን አባይ የህልውና ጉዳይ ነው። እና እንደው ከዚህ አንጻር በተለይ ሰው ህብረተሰቡ እንዲያውቀው የምንፈልገው ነገር እንደው እንደ ኢትዮጵያዊ፣ እንደ ባለሙያም፣ እንደገናም ደግሞ እንደ ኢትዮጵያዊም ደግሞ ጠቀሜታው በተለይ አሁን ባለው ነባራዊ ሁኔታ ላይ ያለውን ጠቀሜታ ጥቂት ነገር መወያየት እንችላለን፣ መነጋገር እንችላለን። ዶክተር አማኑኤል የምትጨምረው ነገር አለ በዚህ ላይ?
ብዙ በእርግጥ የምጨምረው ነገር የለም። በደንብ ዝርዝር የሆኑ ነጥቦችን ነው ዶክተር ማዕረግ ያነሳው። እንዳልከው ምናልባት ጠቀሜታው ላይ አንዳንድ ነገር መባባሉ ይጠቅማል። ምናልባት ዶክተር ማዕረግ ጠቀሜታዎቹን ወዳሳየህበት screen አንዴ ብትወስደው፣ screen sharing ኡን አቁመኸዋል መሰለኝ። Document ኡን እያየን ሀሳብ ብንለዋወጥ ጥሩ ነው ብዬ ነው፣ ግን ችግር የለውም። በዚሁም Okay።
እንደገና ያመጥቶልሃል።
እንደው መቼም ምንድነው ይሄንን አሁን አንዳንድ ትልልቅ ሀሳቦች ዶክተር ማዕረግ ያስቀመጣቸው አሉ። ብዙ ጊዜም ያው ስለዚህ ግድብ መነጋገር ከተጀመረ ወዲህ ብዙ የተነሱ ለኢትዮጵያ ከሚሰጣቸው ጠቀሜታዎች አንጻር የተነሱ ትልልቅ ሀሳቦች አሉ። እነሱ እንዳሉ ሆነው ግን ይሄንን ወደ ታች አውርደን ለተራው ኢትዮጵያዊ፣ አሁን ፓስተር አንተ አንዳንድ ያነሳቸው ምሳሌዎች አሉ። ለእናቶቻችን ምን ማለት ነው ይሄ፣ ለተማሪዎች ምን ማለት ነው ይሄ ብለን ብንነጋገር ጥሩ ይመስለኛል። ምክንያቱም ብዙዎቻችን ዛሬ አሁን እዚህ የምንነጋገረው ወይም ደግሞ ይሄንን ውይይት የሚከታተሉ ሰዎች ምናልባትም ያደግነው ከተማ ሊሆን ይችላል። እኛ ሀገር ባለችው በትንሿ መብራት ቤታችን ኤሌክትሪክ ኖሮ ትምህርታችንን ለመማር፣ ጥናት ለማጥናት፣ የቤት ስራዎቻችንን ለመስራት ምናልባት ብዙ ሳንቸገር አልፈን ሊሆን ይችላል። ወይም ደግሞ ገጠር መብራት ባልደረሰባቸው አካባቢዎች ያደግንም ሰዎች ካለን ምናልባት እናውቀዋለን። በተለይ ያ ማለት ምን ማለት እንደሆነ እናውቀዋለን። እና ይሄ ጉዳይ ሲነሳ፣ አባይ ለኢትዮጵያ የሚሰጠው ጠቀሜታ ሲነሳ ብንችል ከዛ አኳያ ብናየው ነው ጥሩ የሚሆነው። የበለጠ ሰብአዊነትን ያላብሰዋል ውይይቱን። ለምሳሌ እኔ አንድ ቅር የሚለኝ ነገር አለ። ስለ አባይ ግድብ፣ ግድቡ ከተጀመረና በዚህ ዙሪያ ሰፋ ያሉ ውይይቶች ከተጀመሩ ወዲህ በተደጋጋሚ ለኢትዮጵያ ከሚሰጠው ጠቀሜታ አንጻር የሚነሳው ሀሳብ ምንድን ነው? ኢትዮጵያ ይህን ያክል ኤሌክትሪክ ወደ ውጭ ኤክስፖርት ማድረግ ትችላለች፣ በዚያም ይህን ያክል የውጭ ምንዛሪ ገቢ ታገኛለች የሚለው ሀሳብ ተራግቧል በደንብ። ጥሩ ነው፣ እውነት ነው፣ ይጠቅማል ለኢኮኖሚው። ያ ኤክስፖርት አድርገን ገቢ ማግኘታችን በወጉ ከተጠቀምነው ስራ ለመፍጠር ይጠቅመናል። በዛ ምክንያት ብዙዎችን ከድህነት ለማውጣት ይጠቅመናል፣ ምንም ጥያቄ። ከዛ ይልቅ ግን በጣም ጉዳዩን ወደ ሰብአዊነት ስናመጣው፣ ለምሳሌ simply ከራሴ ምሳሌ ልነሳ። እኔ እድገቴ ሐዋሳ ነው፣ ከተማ ሊባል የሚችል ነው። ግን እኔ እያደግኩ ልጅ ሆኜ ትምህርት ቤት አንደኛ ደረጃ፣ ሁለተኛ ደረጃ በተማርኩባቸው ጊዜዎች በጣም ትንሽ ከተማ ነው። ከገጠር ከተማ ብዙ ያልተለየ ነው። መብራት በወጉ ያላገኘ ነው። በጣም የከተማው መሀል አካባቢዎች ካልሆነ በቀር ትንሽ ወደ ከከተማው ወጣ ያሉ የከተማው አካባቢዎች እንኳ በቅጡ መብራት ያላገኘ ነው። እና እኔ ሶስተኛ ክፍል እስክደርስ ድረስ ቤታችን መብራት አልነበረም። በፋኖስ፣ ፋኖስ መብራት የምታስታውሱ ከሆነ በፋኖስ መብራት ነበር የምናጠና የነበር ነው። እና የየዕለት routine ኣችን ምንድነው? መሸት ሲል ፋኖስ ሲበራ ካደረ በኋላ ይሄ glass ኡ መስታወቱ በጢስ ይሸፈናል። ስለዚህ በየዕለቱ ያቺ መስታወቷ በጥንቃቄ ወጥታ መጸዳት አለባት። ጥጥ ጨርቅ በደንብ ተጸድታ ከዚያ ጋዙ አልቆ እንደሆነ እሱ check መደረግ አለበት። እንደገና እቺ ጥጧ ጋዙን ስባ ከእሳት ጋር የምታገናኘው እሷ ተከርክማ መዘጋጀት አለባት። ይሄ በየዕለቱ ያቺ መደረግ አለባት። ያችን እናደርጋለን። ምክንያቱም ያው በቂ መብራት እና እሱ በራሱ ፋኖስ በራሱ ትልቅ ነገር ነው በዛ ጊዜ። ምክንያቱም አብዛኞቹ ቤቶች ኩራዝ ነች። ኩራዝ ካወቃችሁ ኩራዝ እቺ በትንሽ የጣሳ የምትመስል በዛ ውስጥ የጥጥ ፈትል ሾልኮ አልፎ እሷ ነች። እሷ ደግሞ በጣም ጢስ አላት። ጢሷንም የሚይዝ ነገር የለም። እዛ አካባቢ ከተቀመጥክ ጠዋት በምትነሳበት ሰዓት ስንናፈጥ ጥቁር ነገር ነው ካፍንጫ የሚወጣው ካስታወሳችሁ። ያ እንግዲህ ወደ ሳምባ የሚገባው ገብቶ ከዚያ የተረፈው እዚህ አፍንጫዎቻችን ውስጥ ያሉ ፀጉሮች ያጠሩት ነው። ጠዋት እንግዲህ ይሄን ምናልባት ገጠር ኖሮ በኩራዝ መብራት የኖረ ሰው ይሄንን በደንብ ያውቀዋል። ዛሬም የሚያሳዝነው ዛሬም የብዙዎች ኢትዮጵያውያን ህይወት ይሄ ነው። ከዚህ የተለየ አይደለም። ለመብራት ቁጭ ብሎ ለማጥናት ተማሪዎች ኩራዝ ነው የሚጠቀሙት። ኩራዝ ጢሱ አይን የሚያስለቅሰው፣ ከዚያ ውስጥ የሚወጣው ወደ ሳምባ የሚገባው ያ ሁሉ ከዚያ ጋር ታግለው ነው። እና እንዳልኳችሁ ሶስተኛ ክፍል ተማሪ ሆኜ መብራት ሲገባ ቤታችን ትልቅ ለውጥ ነው ያመጣል ለትምህርታችን። እኔ እንደውም ማስታውሰው ትምህርቴን በደንብ ማጥናት የቻልኩት ከዚያ በኋላ ነው። ጎበዝ ተማሪ የሆንኩት ከዚያ በኋላ ነው። መቼም አሁን በደንብ ከዚያ በወቅቱ አላገናኘሁትም እንጂ ከዚያ በኋላ ለመጀመሪያ ጊዜ ከክፍሌ አራተኛ ወጣሁ። ከዚያ በኋላ ከአንድ ሶስት እስከ ሶስት የወጡት ልጆች ሲሸለሙ አየሁ። ከዚያ ቆጨኝ። እኔም እኮ ከአንድ እስከ ሶስት ብወጣ እሸለም ነበር ብዬ አሰብኩኝ። ከዚያ በኋላ እንደገና በደንብ ማጥናት ጀመርኩኝ እና ያ ከሌሎች ነገሮች ጋር ተዳምሮ ዛሬ ላለኝ ስኬት ትልቅ የራሱ አስተዋጽኦ ነበረው ማለት ነው። ስለዚህ ጉዳዩን የበለጠ ሰብአዊ ያደርገዋል። ስንቶቹ ተማሪዎች ናቸው በስነ ስርዓት ቁጭ ብለው ብዙ ማጥናት ሲችሉ በዚህ ብቻ በቂ መብራት ባለመኖሩ ከትምህርታቸው ወደኋላ የሚቀሩ በስንት ሚሊዮን ይቆጠራሉ። ከማንም አንሰው አይደለም። ኢትዮጵያዊ ተማሪዎች ኢትዮጵያውያን በጣም ብሩህ ናቸው፣ እናውቃለን። ይሄን ፓስተር አንተ ያነሳኸው አለ። እናቶች በቂ መብራት ኖሮ በኤሌክትሪክ ማብሰል ቢችሉ ዛሬ ስንቶች እናቶች ናቸው ይሄንን የባህር ዛፍ ቅጠልና ኩበት እንጀራ የሚጋግሩ፣ ወጥ የሚያበስሉ? ከዛ የሚወጣው ጭስ ለጤና የሚያመጣው ጠንቅ በጣም ብዙ ነው። ይሄ በደንብ document የተደረገ ነገር ነው። በጥናት የተረጋገጠ ነው። ሳምባ ላይ ከሚፈጥረው ችግር አልፎ እናቶችን ያለ ጊዜ እንዲወልዱ፣ ጨቅላ ህጻናት ያለ ጊዜ እንዲወለዱ ያ ሁሉ ችግር አለ። በተለይ በእርግዝና ጊዜ እናቶች ከሚገባው በላይ ለጢስ መጋለጣቸው እና እንዳልከው ቅድም ፓስተር ከ50% እና ከዛ በላይ የሆኑ ኢትዮጵያውያን ዛሬም በጨለማ መኖራቸው በጣም የሚያሳዝን ታሪክ ነው። ጉዳዩን በጣም ሰብአዊ ያደርገዋል። ይሄ የኢኮኖሚ ጥያቄ ብቻ አይደለም። በ21ኛው ክፍለ ዘመን ነው ያለነው። ብዙ የአፍሪካ ሀገሮች ከኛ የተሻለ የመብራት ሽፋን አላቸው፣ በገጠሩ አካባቢ ሳይቀር። እና ዶክተር ማዕረግ ቅድም እንዳቀረበው ውሃ በአራቱም አቅጣጫዎች ለጎረቤት ሀገር ውሃ የምናፈስ ሆነን እውነት ነው ከ irrigation ከመስኖ አንጻር የመሬታችን የሀገራችን አብዛኛው አቀማመጥ በተለይም በሰሜኑ ክፍል ወጣ ገባ ስለሆነ በ irrigation ውሃዎቻችንን ለመጠቀም ብዙ አልፈቀደልንም። ግን የዛ ትልቁ advantage ምንድን ነበረ ለኛ? ወጣ ገባ መሆኑ ኃይል ለማመንጨት ግን ትልቅ potential አለው። አሁን በተለያየ በዚህ በ hydro power ብቻ ሳይሆን በሶላር እና በተለያየ በነፋስ የማመንጨት አቅማችን ሲሰላ አሁን በትክክል ስታቲስቲክሱን ባላስታውሰውም 45 ጊጋዋት እና ከዛ በላይ የማመንጨት እምቅ ኃይል አለ ኢትዮጵያ ውስጥ። ከዛ ውስጥ አብዛኛው ከ hydro power ነው የሚመጣው ከመሬታችን አቀማመጥ እና ይሄንን መጠቀም መቻል አለብን። ያው መቼም በተለያዩ ምክንያቶች ሳንጠቀም ቆይተናል እና አባይ ምንድነው ጠቀሜታው ሲባል ወደ ታች አውርደን ለተራው ኢትዮጵያዊ ገጠር ላሉ ተማሪዎቻችን፣ አብዛኛው ኢትዮጵያዊ ገጠር ነው የሚኖረው። አብዛኞቹ እናቶቻችን ገጠር ነው የሚኖሩ። ለነሱ ምን ማለት ነው ከሚለው አንጻር ብንናገረው የበለጠ ሰብአዊነትን ያላብሰዋል ጉዳዩን። ወደ ላይ ብዙ ባናንጠለጥለው ከ power export ከማድረግ አንጻር ከዚህ አንጻር እውነት ነው፣ እሱም ትልቅ ጠቀሜታ ነው። እሱም ዞሮ ዞሮ እሱም ቢሆን ታች ያሉትን ወገኖቻችንን የመጥቀም potential አለው። ግን ቀጥታ power ኡ generate ተደርጎ እነሱን ቢደርሳቸው ከሚኖረው ጠቀሜታ አንጻርም ብናስበው የበለጠ powerful ነው። ውጭም ላሉት ስለ ኢትዮጵያ ብዙ ለማያውቁት ኢትዮጵያ ውስጥ የመብራት የመዳረስ ምጣኔ ምን ይመስላል የሚለውን ለማያውቁት ይህንን ብንነግራቸው shocking ነው። ምክንያቱም እነኚህ ምዕራባውያን ዛሬ ግብጾቹ ከልክ ባለፈ ነገሩን አጡዘውት ኢትዮጵያ አባይን ገድቦ ሊያስቀርብን ነው፣ ውሃ ምንጠጣው ሊያሳጣን ነው ብለው የሚናገሩትን የውሸት ትርክት ሲሰሙ shock ያደርጋቸዋል። እውነታው ግን ያ አይደለም። እኛ በዛ ደረጃ አባይን እኛ ገድበንም አናስቀርም። የኃላፊነት በተሞላ መልኩ ነው እስካሁንም የኢትዮጵያ መንግስት የተንቀሳቀሰው፣ ወደፊትም የሚሆነው ያ ነው። የሞራል ግዴታ አለብን። ማንንም ውሃ ማስጠማት አንፈልግም። ከዛ ይልቅ ግን አሁን ያለው በጣም በሰብአዊነት ሲታይ በዚህ ደረጃ በ21ኛው ክፍለ ዘመን መብራት ያለማግኘት፣ በጨለማ መኖር እንዴት አሳዛኝ እንደሆነ ይሄንን ለሌላው ዓለም ማሳየት አለብን። ከቅርብ ጊዜ ወዲህ ነው ይሄንን ስታቲስቲክስ መጠቀም የጀመርነው። ገና ድሮ ከጠዋቱ ብንጀምር ጥሩ ነበር፣ ግን አሁንም ቢሆን ይህንን ማሳየታችን ጥሩ ነው እና እሱን part ነው መጨመር የፈለኩት።
Yeah፣ ትንሽ ልበል እንግዲህ ከዶክተር አማኑኤል ጊዜ ካልወሰድኩኝ፣ I think ጊዜው ካለ ማለት ነው። Energy ማለት፣ መብራት ማለት ሁሉም ነገር ማለት ነው፣ በአሁኑ ዘመን ማለት ነው። ስለዚህ እያንዳንዱ ቤት ውስጥ የሚገባ ነገር ነው። መብራት ማለት ምርት ማለት ነው። ማንኛውም ኢትዮጵያ ውስጥ የሚመረተው የኢንዱስትሪ ውጤት በውሃ የሚመነጭ energy ተጠቅሞ ማምረትና በነዳጅ ከውጭ በ import ተደርጎ በሚመጣ ነገር የሚደረግ የሚገኝ የመብራት ኃይል ዋጋቸው ከፍተኛ ልዩነት አለ። ለምሳሌ ኢትዮጵያ ውስጥ ኢንቨስትመንት መሳብ አንዱ interest የሚያደርጋቸው የውጭ ኩባንያዎች ምንድን ነው? የኤሌክትሪክ ዋጋ ታሪፍ በጣም ዝቅተኛ መሆኑ ነው። ያ ማለት ምን ማለት ነው? ኢንቨስትመንት ኢትዮጵያ መጣ ማለት በጣም በብዙ ሺህ የሚቆጠሩ ወጣቶች ስራ አገኙ ማለት ነው። ለምሳሌ በትንሹ ያሉን የቴክስታይል ኢንዱስትሪዎች ውስጥ የተቀጠሩት ሴትና ወንድ እህትና ወንድሞቻችንን ብናስብ ቀላል ቁጥር አይደለም። ይሄ በጣም እጅጉን መጨመር ይችላል። ይሄ energy አቅማችንን እያሳደግን በሄድን ቁጥር በከፍተኛ ደረጃ ይጨምራል። የስራ እድል ይፈጥርልናል። የሚመረተው ምርትም በቅናሽ ዋጋ ስለሚሆን እያንዳንዳችን ቤት ኪስ ውስጥ የሚገባ የራሱ የሆነ ውጤት ይኖረዋል። ቀደም ብሎ ዶክተር አማኑኤል የጠቀሰውን የመብራት አገልግሎት አልደግመውም። 54% ህዝባችን ገና መብራት አላገኘም። በእርግጥ ይሄ ኤሌክትሪክ generate ስለተደረገ ወዲያው መብራት ይገባላቸዋል ማለት አይደለም። ብዙ መስተካከል ያለባቸው ነገሮች አሉ። አሰፋፈራችንን በተመለከተ ወዘተረፈ ገና የምንሰራባቸው ነገሮች አሉ። ግን የመብራት አገልግሎት እጅግ እጅግ በጣም አስፈላጊ ነው። የሰብአዊ መብት እንትንም ነው፣ ጉዳይም ነው አድርጌ የምወስደው። በ21ኛው ክፍለ ዘመን መብራት ማግኘት አለመቻል፣ አንድ ተማሪ ማታ ማጥናት አለመቻሉ፣ አንድ ቢዝነስ መስራት እየፈለገ መብራት ስለሌለው ቢዝነሱ መቋረጡ፣ ፍሪጅ ማቀዝቀዝ አለመቻሉ፣ በተለይ በእነዚህ ሞቃታማ በሚባሉ የኢትዮጵያ አካባቢዎች በሶማሊ፣ በአፋር፣ በምዕራቡ፣ በደቡቡ ያሉት አካባቢዎች ያለ መብራት ብዙ ቢዝነስ ማንቀሳቀስ አትችልም። ስለዚህ ቢዝነስ ማለትም ነው ይሄ። ሌላው የመጠጥ ውሃም ራሱ ቀላል አይደለም። ከዚህኛው ብቻ ሳይሆን ሌሎች ለወደፊት የምንሰራቸው ግድቦች ውሃ ማመንጨት ማን ነው ኤሌክትሪክ ማመንጨት ብቻ ሳይሆን አካባቢያቸው ያለውን ህዝብን ማጠጣት መቻል አለባቸው። ቀደም ብዬ እንደገለጽኩላችሁ እኔ ካርቱም 5 ዓመት ስለሰራሁ ኑሬያቸዋለሁ። ውሃ ማለት ካርቱም በጣም በጣም ርካሽ ነገር ነው ለነሱ። ለምሳሌ ዛፎቻቸውን ለማጠጣት እና ሳር ለማጠጣት ካርቱም ውስጥ ሁሉም አንድ አይነት ገንዘብ ነው የሚከፍለው። ምክንያቱም በተጠቀሙት መጠን ካደረጉት ታሪፉን እየፈሩ ዛፍ ማጠጣት እና ሳር ማጠጣት ያቆማሉ ተብሎ ምድረ በዳ ስለሆነ አካባቢውን ለማልማት endless amount of ውሃ እንዲጠቀሙ ነው የሚፈቀድላቸው ቤቶቹ ያለምንም ክፍያ። በቃ ለተሆነ ሰፈር ታሪፉ አንድ አይነት ነው። ለዚህኛው የደሃ ሰፈር ከሆነ ደግሞ አንድ አይነት ያደርጉታል። ስለዚህ የፈለግከውን ያህል መጠቀም ትችላለህ። Whereas ኢትዮጵያ ውስጥ ግን ይህን ውሃ እየገበርን በየቤቱ ምን ያህል የውሃ ችግር እንዳለ ማሰብ እንችላለን። ስለዚህ በአጠቃላይ ይሄ የአባይ ግድብ የፖለቲካ እንደምታውም የኢኮኖሚ እንደምታውም እጅግ ትልቅ ነው። በተለይ ደግሞ ትልቁን ስለሆነ መስራት የጀመረችው ኢትዮጵያ ቀጥሎ ወደ ላይኛው በኩል ሁለትና ሶስት ተጨማሪ ግድቦች ሊሰሩ ይታሰባሉ። ለዚህ ምቹ የሆነ ቦታ አለ። በትልቁ መጀመራችን አንድም ከግብፅ ጋር ያለን አታካራ በዚህ ካረገብነው ከዛ በኋላ ምንም አይሉንም የሚል ግምት ስላለ ነው። በሌላ መልኩ ደግሞ ከዚህ ይህን ስንገነባ የምናካብተው ኃይል፣ አቅም፣ capacity፣ የቴክኒክ እና የፋይናንስ እና ሌሎችም ሌሎች ግድቦች ስንሰራ ይጠቅመናል ተብሎ ነው የተጀመረው። ስለዚህ አባይን ስናስብ የአሁኑን ብቻ አይደለም የምናስበው፣ ከዚህ በኋላ ሊሰሩ ያሉትንም ጭምር እያሰብን ነው ይሄንን የምንደግፈው። ይሄንን successfully መጨረሳችን፣ ሁላችንም ከዚህ ጎን መቆማችን በሚቀጥሉት ስራዎች ሊኖር የሚችለውን ነገር እጅግ አድርጎ ያቀለዋል። ስለዚህ ለማሳነስ አይደለም፣ power generation ነው ጥቅሙ እያሉ የፖለቲካ ሰዎቻችን የሚናገሩት ለማሳነስ አይደለም። ግን power ደግሞ ሁሉም ነገር ማለት መሆኑን አጽንኦት ለመስጠት ብዬ ነው። እግዚአብሔር ይስጥልኝ።
እግዚአብሔርን እጅግ አድርገን እናመሰግናለን። መቼም ያው በደንብ አድርጋችሁ ነው የጠቀሳችሁት ያነሳችኋቸው ነገሮች እና ከጊዜ አንጻር ብዙ ነገር እንዳንል የሚገድበን ጊዜ አለ። ግን anyway በተቻለን መጠን በሌላ ፕሮግራም ሰፋ ያለ ጊዜ ይዘን በተለይም ደግሞ አሁን ያለውን ነገር ከነባራዊ ሁኔታ ጋር አነጻጽረን የምናይበት ሁኔታ ይኖረናል እና እግዚአብሔርን እጅግ አድርገን እናመሰግናለን። ወደ ዶክተር አማኑኤል ከመሄዴ በፊት አንድ ነገር ባሳስብ ደስ ይለኛል። ምክንያቱም እኛ ደግሞ እንደ ክርስቲያኖችም እኛም ደግሞ እንደ ህብረተሰብ የሚገርመው ነገር እንደ ኢትዮጵያውያን በያለንበት ቅድም ዶክተር ማዕረግም አንስቶታል። ሁላችንም በአንድነት ልንቆም ያስፈልጋል። እንደገና የፖለቲካ ልዩነቶች ሊኖሩን ይችላሉ። እሱን ወደ ጎን ትተን፣ ምክንያቱም ይሄ የህልውና ጉዳይ ነው እና ስለዚህ በአንድነት ቆመን የሚገርመው ነገር ይሄንን ከሚያስተባብሩት ጋር፣ የሚገርመው ይሄንን ስራ ከሚሰሩት ጋር በአንድነት ልንቆምና በገንዘባችን ቢሆን፣ በእውቀታችን ቢሆን፣ በችሎታችን ልናግዝ፣ ልንረዳ። የሚገርመው ነገር ግብጾች፣ አንድ ግብፃዊ ባለበት በየትኛውም አገር የሚገርመው ዲፕሎማት ነው ለአገሩ። ስለዚህ እኛ ኢትዮጵያውያን በተለይም ዲያስፖራው የሚገርመው ነገር ለአባይ የሚገርመው ጥሩ ዲፕሎማት ልንሆን ይገባል። ባለንበት ስፍራ በየትኛውም አገር ልንሆን እንችላለን። እና እንግዲህ እግዚአብሔርን እጅግ አድርገን እናመሰግናለን። አሁን ሰሞኑን የተቋቋመ አንድ organization አለ፣ Alliance for GERD in Canada የሚል። በዛ በኩል ደግሞ የሚገርመው ነገር እንዴት አድርገን ይህንን ግድብ በፋይናንስም ቢሆን፣ በእውቀታችንም ቢሆን፣ በዲፕሎማሲውም ደረጃ መርዳት እንደሚገባን የተቋቋመ website አለ። ራሱን የቻለ ትልቅ organization ነው እና ከነሱ ጋርም ደግሞ ከነሱ ጋር በመተባበር በየትኛውም አቅጣጫ ልናግዝ፣ ልንረዳ ያስፈልጋል ብዬ እላለሁ። እና በዚህ አጋጣሚ በዚህ ላይ መጨመር የምትፈልጉት ነገር ካለ አጠር አድርገን መናገር እንችላለን። እንደው በትብብሩ ጉዳይ በአስፈላጊው ነገር ላይ ወደ ዶክተር አማኑኤል ከመሄዴ በፊት።
አይ ብለኸዋል። I think ትልቅ ነገር ነው። በተለይ እንደ ክርስቲያኖች ደግሞ ኃላፊነት አለብን ብዬ አስባለሁ። ሁላችንም የቻልነውን ያህል ማስተማር፣ ለማያውቁ ሰዎችም ማሳወቅ፣ አይጠቅምም ትንሽ ነው የሚባል ነገር የለም። በስራ አጋጣሚ የምናገኛቸውን ሰዎች ይህን በተመለከተ ቢነሳ ተገቢውን ነገር ድጋፋችንን መግለጽ መቻል አለብን። የኢትዮጵያውያን አቋም መግለጽ ይኖርብናል። በእርግጥ ትልቁ ችግሩ ምንድን ነው? እንደ ግብጾች በሀብቶቻችን ዙሪያ ብዙ እውቀት ስለሌለን በእውቀት መከራከር አንችልም፣ በእውቀት ሀሳብ መስጠት አንችልም ይሆናል። ግን በተቻለ መጠን እንግዲህ ባለን እና በቻልነው ማካፈል እና የአቋማችንን መግለጽ በጣም አስፈላጊ ነው ብዬ አስባለሁ።
እግዚአብሔር የተመሰገነ ይሁን። ሲሳይ፣ በዚህ ላይ የምትጨምረው ነገር አለህ እንዴ?
Muted ነህ መሰለኝ። Muted ነህ።
Mute.
Muted ነህ።
Yeah.
Mute ነህ።
እግዚአብሔር ይባረክ። በእውነት ዶክተር ማዕረግ፣ ዶክተር አማኑኤል እግዚአብሔር ይባርካችሁ። ብዙ ነገር ነው የተባለው። እውነት እግዚአብሔር ደግሞ በሰጠን እድሜ እያንዳንዳችን በዓለም ዙሪያ ያለን ኢትዮጵያውያኖች እግዚአብሔር በልባችን እንዳስቀመጠ ይህንን መልካም ነገር እንድናደርግ ትልቅ ምክር ነው እያስተላለፉ ያሉት።
ድምፅህን ትንሽ ድምፅህን
እግዚአብሔር ይባርካችሁ። ይህንን ነው የምለው ፓስተር።
ያ እግዚአብሔር ጌታን እጅግ አድርገን እናመሰግናለን። እንግዲህ በዚህ አሁን በተነጋገርንባቸው ዙሪያዎች እኔ ከዚህ በላይ ብዙ ነገር የምለው ነገር አይኖረኝም። ነገር ግን አሁን ኢትዮጵያ ባለው በነባራዊ ሁኔታ ውስጥ እንድንጸልይ ነው የምፈልገው እና ጸልየን ፕሮግራሙን እንጨርሳለን። ጌታ ይባርካችሁ። ዶክተር ማዕረግ እንደገናም ዶክተር አማኑኤል፣ ያው እንግዲህ ጥሪያችንን አክብራችሁ ደግሞ ወደዚህ ፕሮግራም ስለመጣችሁ እጅግ አድርጌ አመሰግናለሁ። እግዚአብሔር ይባርካችሁ። እሺ፣ አሁን ባለው ሁኔታ ከኔ ጋር አብረን እንጸልይና ፕሮግራሙን እንጨርሳለን። እግዚአብሔር አምላካችን ሆይ፣ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን፣ እናከብርሃለን። ስምህ ለዘለዓለም የተባረከ ይሁን። እግዚአብሔር ሆይ፣ አሁንም ደግሞ ወንድማችን ዶክተር አማኑኤል እንደተናገረው በእውነት እያንዳንዱ ወጣት፣ እያንዳንዱ አዋቂ፣ ትልቅ ሰው፣ ህፃናት እግዚአብሔር ሆይ ማድረግ የሚገባቸውን ነገር በሚገባ ማድረግ እንዲችሉ ማስተዋል እንድትሰጣቸው በጌታ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር መሪዎቻችንንም ደግሞ በዚህ ነገር እንድታግዛቸው፣ እንደገናም ደግሞ ከነሱ ጋር ሆነ በነገር ሁሉ መከናወን እንድትሰጥ እግዚአብሔር፣ እኛም ደግሞ በዚህ ያለነው ደግሞ በተለይም በተለያዩ አገራት ተበተነን ያለን ደግሞ ይሄ የዲያስፖራው ደግሞ ክርስቲያኑ ማህበረሰብ በሙሉ እግዚአብሔር ሆይ ደግሞ እያንዳንዳችን ከልባችን በእውነት መጸለይ እንድንችልና ደግሞ ማድረግ የሚገባንን መደገፍ በሚገባን ነገር ሁሉ እግዚአብሔር ሆይ ምድራችንን፣ ሀገራችንን፣ ህዝባችንን መደገፍ እንድንችል እያንዳንዳችን አቅም እንድትሰጠን በኢየሱስ ክርስቶስ ስም እኔ ጸልያለሁ። በምድሪቱ ላይ ያለ የክፉ አሰራር፣ የጠላት የዲያብሎስ የአጋንንት ስራ በኢየሱስ ስም የፈረሰ ይሁን። እናመሰግንሃለን፣ እናከብርሃለን። ስለ ሁሉ ነገር ተመስገን። ከኛ ጋር ሁን። ሁሉም ደግሞ አንተ ለክብርህ አድርገው በኢየሱስ ክርስቶስ ስም አሜን። ፕሮግራም እስከምንገናኝ ድረስ እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር በነገር ሁሉ መከናወንን ይስጣችሁ፣ ፊቱንም ደግሞ ያብራላችሁ። ተባረኩ።